السلام عليكم ورحمة الله وبركاته። ድናይት ነው YouTube ተከታታዮቼ፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? ይከኛል الحمد لله رب العالمين ሁሉ ሰላም ነው። حبايب ዛሬ ይዤላችሁ መጥቻለሁ የጸጉርና አጠቃቀም እንቁላልና ይሄ ቡናው አይነት ማለት ነው። ይሄን አምጥቼላችኋለሁኝ ኢንሻአላህ ትከታተሉኛላችሁ ማለት ነው። ተማረጋችን በፊት ተመስራታችን በፊት እስኪ የምንመካከረው አለ። እስኪ ሳዑዲ አረቢያ ዛሬ በጣም ተፍትሻለ። በተለይ ጅዳ ላይ ቤት እየተሰበረ ነው። ተጠንቀቁ እህቶቼም ወንድሞቼም ሁላችሁም በያላችሁበት ተጠንቀቁ። በጣም ተፍትሻለ። እኛ እስበሳችን ታልተጋገዝን፣ እስበሳችን አይዟችሁ ታልተባባልን እንዴት አድርገን ነው ቆይ እስኪ የምንኖረው ማለት ነው። በተለይ በተለይ ኢትዮጵያውያን ላይ፣ በተለይ ያኔ እኛ ላይ በተለይ በጣም ያኔ ትኩረት አድርገው የሚይዙት፣ ትኩረት አድርገው ነው ያኔ እኛን የሚፈልጉን። እኛ ምን ሰርተን ነው? ቆይ እስቲ የሁሉም ሀገር ዜጋ ነው የሚኖርበት ነው ሳዑዲ አረቢያ። ለእኛ ላበሻዎቹ ምን ያክል ጥላቻ ቢኖራቸው ነው እንደዚህ ያኔ ያባረው? የኛም የአበሻ ልጆችም በጣም ያኔ የተረገሙ ናቸው። በጣም የሚያስቸግር፣ የሚያስጠላ፣ የሚያስጠይፍ ስራ ነው የሰሩት። ያው እንግዲህ ምን ማድረግ አይቻልም። ስንት ምስኪን አለ፣ ስንት የሚንከራተት አለ፣ ስንት እንጀራ ያምረው አለ። አገር ለአገር እየተንከራተቱ እናገኝ ብለው የሚንከራተቱት እንኳን አላዘኑም። እነዚህ እንዴት የሳዑዲ ሾርጣ እንዴት ሰው ይገላል? እንዴት በሰው ላይ ሰው ሞት ይፈርዳል? ሰዎችዬ ሁሉም መቼም ይችን ሩህ ይዟታል። እና ጨካከን ደግሞ የሳዑዲ አረቢያ ሾርጣ ደግሞ ለኛ ወገን ተገናችን ነው። ሳዑዲ አረቢያ ሾርጣ አይማታ አይቀጠቅጥ፣ ሀታ ሲይዝ እንኳን በስነ ስርዓት ነው የሚያስገባው። የውጭ ሀገር ዜጋዎችን እስኪ እዩዋቸው፣ እየቀጠቀጡ ምድር ለምድር እየቀጠቀጡ ነው። ሀታ የኛ ሀገር ኢትዮጵያ ስንት ነው ፖሊሶቹ እንዴት ነው የሚቀጠቅጡት ሰው? ግን የዚህ ሀገር ሾርጣ ሀታ አይመቱ አይቀጠቅጡም። ሰው በስነ ስርዓት ይዘው በክብር ቆም ነው እጅህን ይዛሉ፣ ያስገባሉ፣ እስር ቤት ያበላሉ፣ ያጠጣሉ። ይሄ ሁላ ተቀምጦ እንዴት ግድያ ላይ እንዴት የሳዑዲ አረቢያ ሾርጣ ይገደላል? ምንም ስላረጉ በሀገራቸው ላይ መኖሪያ ሲያጡ። እኛ መቼም ሀገራችንም ላይ እንደ ውሻ ተባልተን ተባልተን፣ አረብ ሀገርም እንደዚሁ ተባልተን ተባልተን እንዴት አድርገን ነው የምንኖረው? እኔ የሚገርመኝ ይሄ ነው። እና ለኩል ሀል ሀገራችንንም ሰላም አላህ ያርግልን። አላህ ያህዲዮም፣ አላህ ያህዲዮም ኩሎም። ምን ይደረጋል መችስ፣ አላህ ያህድ ነፉስ። እና አይዟችሁ ሀባይብ፣ በያላችሁበት እህቶችም ወንድሞችም ተጠንቀቁ። በጣም ተፍትሽ ከብዷል። ተጠንቀቁ እንዳትያዙ እላችኋለሁ። ቆይ ላሳያችሁ እስኪ። ቀጥል ደግሞ ይሄንን የእንቁላሉንና የና አሰራር አሳያችኋለሁ ኢንሻአላህ ተከታተሉ። እዚህ ብስሚላህ እንቁላል አለኝ። ስፋራ ቤት ነው ብስሚላህ ስፋራ ቤት ነው እንጂ የምንጠቀመው አንጠቀምም። ይሄንን ማለት ነው። ውሃ የሚመስለውን አይነት አንጠቀምም። ስፋራ ቤት ነው የሚያስፈልገን። By the way እኔ ያረኩት አራት እንቁላል ነው። ጠጉሬ ብዙ ስለሆነ አይበቃውም። ስለዚህ አራት እንቁላል አድርጌያለሁ። እናንተ ጠጉራችሁ ቀለል ያለ፣ ጠጉራችሁ ያኔ ብዙ ያልሆነ ልጆች ሁለትም ሶስትም ይበቃችኋል። እንደ ሰፋራ ቤት ታረጋላችሁ። እንደዛ አድርጋችሁ ነጭ ነጩን ትጥላላችሁ። የሚያስፈልገው ሰፋራው ነው። ይሄን የሚያስፈልገው፣ ይሄን የሚያስፈልገው ማለት ነው። እንግዲህ እየተንቀጠቀጥኩ ነው እንደሆን ካላቅም እንጂ እና ይህን ይመስላል ያለው ነገር። ነጩን ደግሞ ለፊታችሁ ብትጠቀሙ ቆንጆ ነው። ይሽድል በሽራ ያኔ ለበሽራችን ለፊታችን ያለሰልሳል። በጣም ጥሩ ነው። እንደዛ ብታደርጉ ትችላላችሁ። ቆይ እስኪ እጄን ልታጠብ። ይኸው እንደዛ አድርጌያለሁ። ከዛ እንደው በያለንበት አላህ ይድረስልን። በያለንበት ዱዓ ማድረግ ዱዓ ያስፈልገናል። ዱዓ እንደራረግ ሁላችንም፣ ሀገራችንንም ሰላም አላህ ያርግልን ብለን ዱዓ መደራረግ ነው። ይሄን ይመስላል ከፊው እንደዛ አደርጋለሁ። ከዛ እንደዚህ ትመቱታላችሁ፣ እንደዚህ ትመቱታላችሁ፣ ትመቱታላችሁ።
ተዋለሁ እኔ እንደዚህ አድርጋችሁ አድርጋችሁ እንደዚህ በጣም ያኔ እንትኑ ይሄ የቡናው ሀብ መጥፋት አለበት ማለት ነው። ሀቡ በደንብ ከጠፋ በኋላ እንደዚህ ከመታችሁ በኋላ ራሳችሁን መጀመሪያ ራሳችሁን ትቀቡታላችሁ። ራሳችሁን ተቀባችሁ በኋላ ትንሽ የዘይት ጠብ እናደርጋለን። ኢንሻአላህ ዘይት ዘይቱን ነው የምጠቀመው። በጣም ጥሩ ነው። ፀጉር ያለሰልሳል። ለሚነቃቀል ጠጉር እንደ ማንኪያ ያህል እንደዚህ ጠብታ ማለት ነው። ለሚነቃቀል ጠጉር፣ ለሚበጣጠስ ጠጉር በጣም ጥሩ ነው። ያጠነክራል ጠጉር። ጠጉር ለሳሳበት ሰው በጣም ያበረክታል። ያኔ ጠጉራችሁን እንትን ይለዋል፣ ይነፋል። ጠጉር እንዲነፋ ያደርጋል። እንደዚህ አድርጋችሁ ትቀባላችሁ። ሞክሩትና ትነግሩኛላችሁ comment ላይ ኢንሻአላህ። ሞክሩት፣ በጣም ጠቃሚ ነው። እኔ በጣም ነው የጠቀመኝ። ሞክሩት ኢንሻአላህ ትነግሩኛላችሁ comment ላይ ሞክራችሁ ማለት ነው። እና subscribe፣ comment፣ share ማድረግ አትርሱ። አበረታቱኝ። አዲስ ጀማሪ ነኝ ኢንሻአላህ። ያው እኔ ከምጠቀመው ያኔ ለምን አልነግራችሁም እህቶችንም ብዬ ነው ይሄን ነገር ያመጣሁላችሁ ማለት ነው። የምጠቀመው እኔ እጠቀመዋለሁ፣ by the way እጠቀመዋለሁ። እናንተም ተጠቀሙት። እኔ ፋይዳ አግኝቼበት ነው፣ ተጠቀሙት እላችኋለሁ። እንደዚህ ይሄን ያህል ይመስላል። እንደዚህ አድርጋችሁ ተጠቀሙታላችሁ። ከዛም በኋላ 30 ደቂቃ ያህል ታስቀምጣላችሁ ጠጉራችሁ ላይ። ከዛም ሙልጭ አድርጋችሁ በኋላ ትታጠባላችሁ። ከታጠባችሁ በኋላ ሞቅ ባለ ፎጣ ጠጉራችሁን ሸብ አድርጉት ማለት ነው። በታጠባችሁበት ፎጣ ሞቅ ባለ ፎጣ በደንብ አድርጋችሁ ራሳችሁን ሸብ ታረጉታላችሁ ማለት ነው። ይሄን ይመስላል حبايب። ይሄን ይጓጉሏል። በደንብ እመተዋለሁ። ከካሜራ ጀርባ ደግሞ በደንብ አድርጌ እመተዋለሁ። لازم እነዚህ የጓጉለው መጥፋት አለበት። ስለዚህ ኢንሻአላህ ይሄን ይመስላል ያለው ነገር እና አይዟችሁ፣ ተጠንቀቁ። አሁንም የምለው ተጠንቀቁ። በጣም ኃይል አለ ተፍትሽ በየቦታው፣ ሪያድም እንደዚህ ተፍትሽ አለ፣ ጅዳም መካም ሁሉም ቦታ ተፍትሽ አለ። እህቶች የምትወጡ ደግሞ ልጅ ያለው ልጅ የሌለው የሚባል ነገር የለም። ኢቃማ ያለው ኢቃማ የሌለው የሚባል ነገር የለም። በጣም ሰው እየያዙ ነው። ስለዚህ እናንተም ተጠንቀቁና ወደ ቤታችሁ ሰተር በሉ እላችኋለሁኝ። እንግዲህ ባላችሁበት አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን። እስከምንገናኝ ድረስ ደግሞ خلاص السلام عليكم ورحمة الله وبركاته። እንዳትረሱ comment አድርጉ፣ subscribe አድርጉ፣ ደግሞ እንትናችሁን አስተያየታችሁን ጻፉልኝ።